መሰረት ከፌ ነው የምትባለው። የከፌ አለማየሁ ልጅ? አዎ። የነ ሽሜ እህት? አዎ። እንዴ እናንተ የቢኒያም አባት ነህ አለኝ።
አለመሆኑን ያኔ prank ቢሆን እኔም እንደዚህ ገብቼ አልናገርም። ግን እኔ በጣም ከፍቶኝ በቀደም ዕለት እንደውም በጣም ብዙ ነገር አውጥቻለሁ። አሁንም አወጣለሁ አርፎ ካልተቀመጠ ማለት ነው። ብዙ የማውቀው ስላለ ግን ደግሞ እንዴት ሰው ልጅ አላት፣ ጉዷን አውቃለሁ፣ ጉዷ እንደዚህ ነው። ሲጀመር እኮ ይሄ በሕግ ያስዘዋል። ሰው ሳያቅ የሰውን ሚስጥር በስልክ እንደዛ ማድረግ በሕግ ያስጠይቃል። በሕግ ማለት ነው። እንደዚህ ያደረገኝ ብትል ኢትዮጵያ ውስጥ ቢሆን ማለት ነው። ግን ኢትዮጵያ ውስጥ ቢሆን መያዝ ይችላል። ለምን መሰላችሁ? ምንም ባሏም ይሁን ሚስትም ትሆን ሳያውቁ ግን እንደዚህ መቆጣጠር፣ ያንን የሚያደረገው ጓደኛው ነው። በቃ እውነቱን የምነግራችሁ ማለት ነው። ካደረገ እንኳን ሲቀጥል ደግሞ ልጅ ቢኖራት መሲ እንኳን ልጇን ማለት ነው። እኔ የመሲን ልብ አውቀዋለሁ። እንኳን ልጇን እንኳን ካብራኮ የወጣው ልጇን ቀርቶ እኔ እንጃ በጣም አላቅም። ምንም አይነት ነገር የምትደብቀው አይደለች፣ የምትደብቅም ልጅ አይደለች። እንዴ ሰው ልጁን ደብቆ የቱን ሊናገር ነው? ሁለተኛ አብራ እንደምትቀጥል እያወቀች አብራ እየኖረች ልጅ ወልዳለት ስንት ክፉ ነገር አሳልፋ ስንት መከራ ውጣ ውረድ አሳልፋ እንዴት ልጇን ትደብቃለች? እኔ ማርያምን የማይመስል ወሬ እኮ ነው። ማለት አንድ ሰው እኔ መናገር የማይችል ሰው በነገራችን ላይ እንደሚበላ ታውቃላችሁ። አሁን ሁለት አንድ ጮሌና አንድ ዝም ብሎ አዲ መናገር የማይችል ሰው በአንድ ላይ ተቀምጦ የሚያሸንፈው ምላሳሙ ልጅ ነው። ይህንን ማወቅ አለባችሁ። እንደዚህ ነው በቃ እንትን
ሰዎች ጋር ስለምናወራ በየቀኑ አንድ ቀን አንድ ሰው ጋር እንዲሁ ወሬ እያወራን ምንድን ነው፣ ምን ሆናችሁ ነው? በሰላም ነው ወይ? ለምንድን ነው የታሰራችሁት? እናንተስ መቼም እስር ቤት ላይ ስትኖር የታሰርክበት ምንድን ነው? ምን ሆነህ ነው? ምን አጋጥሞ ነው? ምናምን እየተባልክ የታሰረው ምናምን ስለው እንዴ እናንተ የት ሀገር አካባቢ የት ሀገር ልጆች ናችሁ ምናምን ሲለኝ እኛ የራያ አላማጣ ልጆች ነን፣ ነገር ግን ባለቤቴ እዚህ አለም በር ልጅ ናት እና እንደ አጋጣሚ ሆኖ አላማጣ አካባቢ ከአላማጣ ጦርነቱ ሲገባ የባለቤቴን ቤተሰቦች እባካችሁ ወደዚህ ነው ብለው ሲደውሉልን ሲያጨናንቁን እንደ አጋጣሚ ወደዚህ ወደ አለም በር መጣን። ከዛም ያው በዚህ ምክንያት ነው የታሰርነው። ባለቤት ማናት? አለም በር የአለም በር ልጅ ደግሞ ምናምን ሲለኝ መሲ ነው የምትባለው አልኩት። መሲ ማን? መሲ ከፌ፣ መሰረት ከፌ ነው የምትባለው። የከፌ አለማየሁ ልጅ? አዎ። የነ ሽሜ እህት? አዎ። እንዴ እናንተ የቢኒያም አባት ነህ አለኝ። የቢኒያም አባት ማለት ነው
ገባ ገባ
ማለትማ የቢኒያም አባት ነው ወይ ስትለኝ ምናልባት ተመሳስሎ ይሆናል ስለው እንዴ የከፌ አለማየሁ ልጅ የእነ ሽሜ እህት መሰረት አይደል እንዴ የምትለኝ? አዎ አልኩ። እና አልተሳሳትኩም እኮ፣ ብሳሳት እንኳን እዛው መንደራችን ላይ መሰረት የምትባል ልጅ ሌላ ልጅ የለችም፣ ለዛውም እኮ ሳውዲ ነው የምትኖረው ብሎ ነገረኝ ሰውየው ማለት ነው። ሰውየው በግድያ case ተጠርጥሮ ማረሚያ ቤት ከገባ 5 ዓመት አድርጓል ከታሰረ። ከዛ በጣም ግራ ተጋባው። ምንድን ነው ነገሩ ብዬ መወዛገብ ጀመርኩ። እርግጠኛ ለመሆን ፈለግኩና ፎቶ ከሞባይል እንዳላሳየው፣ ማረሚያ ቤት እንግዲህ ሞባይል ይዞ መግባት አይቻልም። ሞባይላችንም እዛው በኤግዚቢት ተይዞ ስለነበር ለምርመራ በመሰረቱ ማረሚያ ቤት ሞባይልም ይዞ መግባት አይቻልም እና ከዛ ሳስታውስ ቦርሳዬ ላይ የመሲ ጉርድ ፎቶ ነበር። ከዛ ያንን ጉርድ ፎቶ አውጥቼ ሳሳየው በጣም በሚገርም ሁኔታ በሙሉ እምነት ማለት ነው እሷ ናት ብሎ እርግጠኛ ሆነና እኔ ግን ውስጤ ፈርቷል። ግን ደግሞ እርግጠኛ ስላልሆንኩና በእሷም ስለምተማመን ብዙም አልደነገጥኩም። ምክንያቱ ደግሞ ከመሲ ጋር ለረዥም ዓመታት ስንኖር እጅግ በጣም ከራሴ በላይ ነበር ማምናት። ከዛ ከእስር ቤት ወጣንና የሆነ ቀን አንድ ህፃን ልጅና አንድ ሰውዬ ከዛ ደግሞ አንዲት ሽማግሌ እናት ሆነው ወደ ቤት መጡ ማለት ነው። ህፃኑ ልጅ ስታይ መሲ በጣም ድንግጥ አለች። ከዛ ዘወር ብዬ ሳያት ወዲያውን ተቀይሳ ድንጋጤዋን አቁማ ልጁን እቅፍ አድርጋ ሳመችውና ከሰውየውም ጋር normal ሰላምታ ተለዋወጡ። እኔም በዛ ሰዓት ምንም አልጠረጠርኩም። ከዛ ግን ውስጤ የሰውየውን ንግግር እያስታወስ ነገሩ ጭራሽ ጭንቅላቴ ላይ ይመላለስብኝ ጀመር። ከዛ እሷን ልቆጣጠርና እውነቱን